አፖስቶሊክ የአምልኮ ማዕከል የቴሌቪዥን አገልግሎት የዕለቱን አገልግሎታችንን በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አንድ አምላክ ስም እንጀምራለን። ጌታችንና መድኃኒታችን ኢየሱስ ክርስቶስ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ብሎ ሐዋርያትን ባዘዛቸው መሠረት የጌታ ብርሃን ያልበራላቸው ወገኖች ወደ ብርሃን በመምጣት እንዲድኑ ክርስቲያኖች ሁሉ ይህንን ታላቅ ተልእኮ ታላቅ ትጋት ልንፈጽመው ይገባናል።
እኔ ግን ብርሃኔን፣ እኔ ግን ኢየሱሴን፣ እኔ ግን ብርሃኔን።
ሁላችሁንም በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። አብረን የምንመለከተው የእግዚአብሔር ቃል ክፍል የሚገኘው የማርቆስ ወንጌል ምዕራፍ 1 ከቁጥር 16 ጀምሮ ያለው ይሆናል። እግዚአብሔር አባታችን ዛሬ በሕይወታችን አንድ መልካም ነገር እንደሚያደርግ አምናለሁ። በቃሉ እንደሚያስተምረን፣ በቃሉ እንደሚመክረን፣ በቃሉም ደግሞ ሐሳቡንና ፈቃዱን ገልጾ ወደ ፈቃዱና ወደ ሐሳቡ እንድንመጣ ጉልበት እንደሚሰጠን አምናለሁኝ። አስቀድሜ አነብና አጭር ጸሎት እንጸልያለን። የማርቆስ ወንጌል ምዕራፍ 1 ቁጥር 16። በገሊላ ባህርም አጠገብ ሲያልፍ ስምዖንን ወንድሙንም እንድርያስን መረባቸውን ወደ ባህር ሲጥሉ አየ፣ ዓሣ አጥማጆች ነበሩና። ኢየሱስም በኋላዬ ኑና ሰዎችን አጥማጆች እንድትሆኑ አደርጋችኋለሁ አላቸው። ወዲያውም መረባቸውን ትተው ተከተሉት። ከዚያም ጥቂት እልፍ ብሎ የዘብዴዎስን ልጅ ያዕቆብን ወንድሙንም ዮሐንስን ደግሞ በታንኳ ላይ መረባቸውን ሲያበጁ አየ። ወዲያውም ጠራቸው። አባታቸውንም ዘብዴዎስን ከሙያተኞች ጋር በታንኳው ላይ ትተው ተከትለውት ሄዱ። አሜን። ጌታ እንዲያስተምረን ሁላችንም እንጸልይ። ሁሉን የምትችል የእስራኤል ቅዱስ እግዚአብሔር አባታችን ሆይ፣ እውነተኛ አስተማሪ አንተ ስለሆንክ አቤቱ ለእኔም ለወንድሞችና ለእህቶቼ ተናገረን። በተናገርከን የሕይወት ቃል የመኖሩን ጉልበትን ደግሞ ስጠን። በጌታ በኢየሱስ ክርስቶስ ስም አሜን። በዚህ ክፍል ላይ እግዚአብሔር አባታችን አንድ ነገር በሕይወታችን እንድንወስን እንደሚናገረን አምናለሁኝ። በዚህ ዓመት በቀረን ዘመን እኔና እናንተ ምን ለማድረግ እያቀድን ነው? ምን ለማድረግ ፕላን እያወጣን ነው? ብዙ ጊዜ ሰዎች በሕይወታቸው አንድ ነገር ለማድረግ ያቅዳሉ። ነገር ግን ዘላለማዊ ጠቀሜታ ያለውን ነገር በሕይወታችን እኔና እናንተ ብናቅድ ብናደርግም እኔና እናንተ በዛ ባቀድነው በተቀበልነው በምንሄድበትን መንገድ በረከትን እንቀበላለን። እውነትን ለመናገር በእውነት እስከ ዛሬ ድረስ አንድን ነገር ይጠቅመናል፣ ይበጀናል፣ በዚህ ነገር ትርፍ አገኝበታለሁ ብለን ሄደን ከስረን ሊሆን ይችላል። ልባችንም ተሰብሮብን ሊሆን ይችላል። ሰውን አምነን ሰዎች ከድተውን ሊሆን ይችላሉ። ምናልባት ንግድ ጀምረን በንግዳችን ከስረን ሊሆን ይችላል። ምናልባት በትምህርታችን ይህንን ተምሬ እዚህ ደረጃ ደርሳለሁ ብለን ተምረንም ጨርሰን ስራ አላገኘ ሊሆን ይችላል። ትምህርታችን አላዋጣ ሊሆን ይችላል። ሌላም ሌላም ብዙ ምክንያት ትዳር መስርተን ትዳራችን እኛ እንደፈለግነው አልሄደ ይሆናል። ስለ ልጆች ጸልየን ልጆች አግኝተን እንደገና ደግሞ ልጆች ከመጡ በኋላ እኛ እንደፈለግነው ነገሮች ሁሉ አልሄዱ ብለው ሊሆን ይችላል። ነገር ግን በሕይወታችን በእውነት ወስነን ብንይዘው ብንከተለው የማንከስርበት ሁልጊዜ በበረከት የሚያኖረን አንድ ነገር ነው። በዚህ ክፍል ላይ ስንመለከት አንድ ትልቅ ነገር እኔና እናንተ የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ እንድንከተል የእግዚአብሔር ቃል ያስተምረናል ወይም ደግሞ ይመክረናል። ለምን ጌታ ኢየሱስ ክርስቶስን እንከተል? መቼም አንድ ሰው አንድን ነገር ሲከተል በሕይወቱ ቅድሚያ ሲሰጥ፣ ጊዜውን ሲሰጥ፣ ቤቱን ሲሰጥ፣ ያለውን ጉልበቱን ሲሰጥ አምኖበት ነው። ያተርፈኛል፣ ያዋጣኛል፣ መልካም ነገር አገኝበታለሁ ብሎ ነው። እና ኢየሱስ ክርስቶስን ለመከተል ምክንያታችን ምንድን ነው? የእግዚአብሔር ቃል ምን ያስተምረናል? እሱን በመከተል እኔ ምን አተርፋለሁ? ኢየሱስን በመከተል አንተ ምን ታተርፋለህ? አንቺ ምን ታተርፊያለሽ? የእግዚአብሔር ቃል ኢየሱስን በመከተል የሚገኘውን በረከት ብዙ ይናገራል። ግን ያንን ሁሉ መናገር አልችልም። በዚህ ክፍል ላይ ግን ጥቂት ነገሮችን ከእናንተ ጋር መካፈል እፈልጋለሁ። ኢየሱስን በመከተል በሕይወታችን ውስጥ የምናተርፋቸው በረከቶች ብዙ ናቸው።
ዘላለማዊ የሆነ ጠቀሜታ ያላቸውን ባርኮቶች በአባታችን በእግዚአብሔር በክርስቶስ ኢየሱስ እናገኛለን። እነዚህን ሁሉ መናገር ባልችልም ግን ጥቂት ነገሮችን እንመልከት። አንደኛው እኔና እናንተ ኢየሱስ ክርስቶስን ልንከተለው የሚገባ እሱ እኔና እናንተን በፍቅር የሚያይ ዓይን አለው። ብዙ ጊዜ ሰዎች ሊያዩአቸው የሚፈልጉ ጥሩ ስራ ያላቸው፣ ስልጣን ያላቸው፣ ገንዘብ ያላቸው፣ የተሳካ ኑሮ ያላቸው ነው ማየት የሚፈልጉ። የወደቁ፣ የትም ነው በሜዳ የሚያድሩ፣ ይህን ያክል የሚያስመካ ስራ የሌላቸውን እኔ ብለው ማንም ሰው ጊዜ ሰጥቶ አይሄድም። የእግዚአብሔር ልጅ ክርስቶስ ኢየሱስ ግን በሰው ደረጃ ቦታ የማይሰጣቸው፣ እነከሌ የማይባሉት፣ ስም የሌላቸውን ሰዎች፣ አለባበሳቸውም ማራኪ ባይሆን፣ ኑሯቸውም ይሄን ያክል የተሳካም ባይሆን፣ ባይማሩ፣ በሰው ደረጃ ውዳቂ የሚባሉ ሰዎች እንኳን ቢሆን በፍቅር ይመለከታል። ስሙ የተባረከ ይሁን። እሱ ንጉስ ነው፣ ግን ንጉስ ሆኖ የእግዚአብሔር ልጅ ነው። የእግዚአብሔር ልጅ ሆኖ ግን ታናናሾቹን ይመለከታል። ታውቃላችሁ፣ በሰው ደረጃ ትልልቆች ታናናሾቹን አይመለከቱም። እኔ ይገርመኛል ብዙ ጊዜ ታላላቆች መጡ ሲባል ከመንገድ ገለል በሉ ነው የሚባለው። በቃ ልቀቅ፣ እንኳን ማየት አይደለም፣ በቃ በመንገዳቸው እንኳን እንድንቆም አይፈቀድልንም። ነገር ግን የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ በመንገድ የወደቁትን፣ በሰው ደረጃ የት እንዳሉ የማይታወቁትን ይመለከታል። ምክንያቱም እሱ ድንቅ አምላክ ነው፣ ድንቅ ወዳጅ ነው። ለዚህ ነው ኢየሱስ ክርስቶስን መመልከትን ብቻ አይደለም መከተል ያለብን። ተመልከቱ፣ በዚህ ክፍል ላይ ጌታ ኢየሱስ ክርስቶስ በገሊላ ባህር አጠገብ ሲያልፍ ስምዖንን ወንድሙንም እንድርያስን መረባቸውን ወደ ባህር ሲጥሉ አየ ይላል። እነ ስምዖን እነ እንድርያስ አሳ አጥማጆች ናቸው። አሳ አጥማጅ ማለት በቃ አሁን እንደሚታወቅ ይሄ በጣም ትልቅ professional የሆነ ስራ አይደለም። ያን ጊዜ ማንም ሰው ዝም ብሎ በቃ ምንም ስራ የሌለው ሰው የሚሰራው ስራ ነው። ከእጅ ወደ አፍ የሆነ ኑሮ የሚኖሩ ሰዎች ያላቸው ስራ ማለት ነው። እነዚህ ሰዎች ጌታ ክርስቶስ የተመለከታቸው ስራቸው አስደናቂ ስራ ስለሆነ፣ የለበሱት ልብስ ሰዎችን የሚማርክ ስለሆነ፣ በቤታቸው ብዙ ገንዘብ ያላቸው ሰዎች፣ የተማሩ ሰዎች ስለሆኑ አለ በሰው ደረጃ ሲታዩ እንደውም የመጨረሻ ደረጃ ያሉ ሰዎች ናቸው። ነገር ግን ይሄ ጌታ ጊዜ ሰጥቶ ሆን ብሎ፣ ዝም ብሎ በአጋጣሚ ያለ፣ ሆን ብሎ በእቅድ ጌታ ስሙ የተባረከ ይሁን። ሆን ብሎ ጌታ ኢየሱስ ክርስቶስ እነ ስምዖንን አየ፣ እነ እንድርያስን፣ እነ ዮሐንስን፣ እነ ያዕቆብን አያቸው። ወንድሜ ኢየሱስን ልትከተለው የሚገባህ ማንም እንዳላየ አይቶ ሲያልፍህ እሱ ግን አያልፍህም። አለባበስህን አይቶ፣ የቤትህን መቆሸሽ አይቶ፣ የምትኖርበትን ሰፈር ውዳቂነት አይቶ አያልፍህም። ኢየሱስ የእግዚአብሔር ልጅ በፍቅር ይመለከትሃል፣ ሰውም ያደርግሃል። ሰው የሚያደርግ ጌታ። ስለዚህ ይህንን ጌታ ልንከተለው ይገባል። ማንም ሰው እውነቱን ለመናገር እግዚአብሔር ሰጥቶት ነው። ባለጸጋ ቢሆን እግዚአብሔር ረድቶት ነው። ምናልባት አንድ ትልቅ ደረጃ ላይ የደረሰ ሰው እንኳን ቢሆን እግዚአብሔር ረድቶት ነው። ግን ሰዎች እዛ ደረጃ ላይ ሲደርሱ ሰዎችን ይንቃሉ። ታናናሾችን የት እንዳሉ ማየት እንኳን አይፈልጉም። ስለነሱ ማውራት አይፈልጉም። የእግዚአብሔር ክርስቶስ ኢየሱስ ግን ታናናሾችን በፍቅር ይመለከታል። እስካሉበት ድረስ መጥቶ ነው የሚመለከተው። እኔን በታናሽነቴ በፍቅር የሚያይ ጌታ ያስፈልገኛል፣ ወዳጅ ያስፈልገኛል፣ ያስፈልግሃል። አንዳንድ ጊዜ በሰው ደረጃ እንድናያቸው የምንፈልጋቸው ሰዎች አሉ፣ ግን አያዩንም። እሱ ተስፋ አድርጌው ነበር ግን ሊያየኝ አይፈልግም እንላለን። እሷን ተስፋ አድርጊያት ነበር ግን ልታየኝ አትፈልግም እንላለን። ወገኖ ወንድሜ እህቴ፣ እነሱ ካንተ የተሻለ ነገር ስላለ እነሱን ለማየት ነው የሚሄዱት። እነሱን ለማየት ጊዜ አላቸው፣ አንተን ለማየት ጊዜ የላቸውም። ምክንያቱም አንተ ምንም የለህም፣ አንቺ ምንም የለሽም። አንተን ለማየት የማይፈልጉበት ብዙ ምክንያት አላቸው። ግን ምንም አይነት ጉድለት ይኑርህ፣ ምንም አይነት ጉድለት ይኑርሽ፣ ከነ ጉድለትህ ከነ ውድቀትህ በፍቅር የሚመለከት ዓይን ያለው የእግዚአብሔር ልጅ ወደ አንተ ይመጣና ይመለከትሃል፣ ያይሃል። አሁንም እያየህ ነው። አንተ ላታየው ትችላለህ፣ ግን እሱ ያይሃል። እንደውም የእግዚአብሔር ቃል ገና ኃጢአተኞች ሳለን ይላል የእግዚአብሔር ቃል፣ ገና የእግዚአብሔር ጠላቶች ሆነን ሳለን እሱ ስለእኔና ስለእናንተ በመስቀል ላይ ተሰቀለ። እሱ ከሩቅ አይቶ እኔና እናንተ ራሳችንን እንኳን ከማወቃችን በፊት ያውቀን ነበር። ስለዚህ እንዲህ የሚያየውን ጌታ ነው እኔ ልከተለው የሚገባ፣ አንተ ልትከተለው የሚገባ። የማያዋጣህን፣ የሚያከስርህን፣ አሁንም ልብህን የሚሰብረው ነገር ተከትለህ ብትሄድ በመጨረሻው ግን ትከስራለህ፣ እከስራለሁ። ግን ኢየሱስ ክርስቶስ በፍቅር የሚያይ ዓይን አለው። ሌላ ሁለተኛው ምክንያት ጌታ ኢየሱስን የምንከተልበት ታውቃላችሁ፣ በየትኛውም ድርጅት በየትኛውም መስሪያ ቤት ሰው የሚጠራው የሚመረጠው ቦታ የሚሰጠው ለዛ ቦታ ብቁ ሲሆን ብቻ ነው። የተማረ ሲሆን፣ ልምምድ ሲኖረው። እንደውም አንዳንድ ሰዎች ከትምህርት ቤት ከተመረቁ በኋላም ቦታው አይሰጣቸውም። የ2 ዓመት የስራ ልምድ፣ የ3 ዓመት የስራ ልምድ፣ የ4 ዓመት የስራ ልምድ፣ ኮሌጅ ስለጨረሰ ብቻ ቦታውን አያገኝም። ዲግሪ ስላለው ብቻ ቦታውን አያገኝም። ልምድም ይጠየቃል። የት ሰርተህ ነበረ? ምን አድርገህ ነበረ? እንደገና ደግሞ እስኪ ስለ አንተ ስትሰራ ሰዎች ምስክርነት እንዲሰጡ ደብዳቤ ከመስሪያ ቤት አጽፍ ይባላል። ምክንያቱም ያ የሚይዘው ቦታ ለዛ እውቀት ያለው ሰው ስለሚያስፈልግ ማለት ነው። ሰውየው ለዛ ነገር ፊት የማያደርግ ከሆነ ቦታውን አይሰጡትም፣ አይሰጠውም። የሚገርማችሁ ነገር ግን በዚህ ክፍል ላይ በቁጥር 17 ላይ ምን ይላል መሰላችሁ? ኢየሱስም በኋላዬ ኑና ሰዎችን አጥማጆች እንድትሆኑ አደርጋችኋለሁ አላቸው ይላል። የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ እነዚህ ምንም አይነት ብቃት የሌላቸውን ልምምድ የሌላቸውን ሰዎች ከዓሣ አጥማጅነት አንስቶ በሱ ስራ ላይ በሱ መንግስት ጉዳይ ላይ በዚህ ታላቅ በሆነ ሰፊ ዘላለማዊ በሆነ የመንግስት ስራው ላይ እንዲሰማሩ ነው የሚጠራቸው። አዎ፣ ምን ብቃት አላቸው? ምንም ብቃት የላቸው። ታዲያ እንዴት ብቃት የሌላቸውን ሰዎች ጌታ ኢየሱስ ጠራ? በመሰረቱ የእግዚአብሔር ቃል እንደሚያስተምረን የሰው የትኛውም ደረጃው ለእግዚአብሔር ብቃት አይሰጠው። የትኛውን የሚያክል ደረጃ ብማ በሰው ደረጃ እዛ ትልቅ የሚባለው ደረጃ ላይ እንኳን ብደርስ በእግዚአብሔር ፊት ብቃት አይሰጠኝም። ነገር ግን የሰውን ጎዶሎ ሸፍኖ በጸጋው ለስራው የሚያበቃው ክርስቶስ ኢየሱስ እነ ጴጥሮስን ጠራቸው። ለዚህ ነው ጌታ ኢየሱስ ክርስቶስ እኔና እናንተ መከተል ያለብን። ብቃት የሌለንን ሰዎች፣ በሰው ደረጃ ስፍራ የማይሰጠንን ሰዎች ይጠራል ለስራው፣ ለመንግስቱ ስራ። እኔን አምኖብኝ፣ አዎ አምኖብኝ። አንተን አምኖብህ፣ አዎ አምኖብህ። ግን አንድ ነገር እናስተውል። አምኖብን ጠራን በምንልበት ጊዜ የኔ እውቀት፣ የኔ ጥበብ፣ የኔ ጽድቅ፣ የኔ ቅድስና አይደለም የታመነበት። የራሱን ጽድቅ፣ የራሱን ቅድስና፣ የራሱን ጥበብ፣ የራሱን ጉልበት ታምኖ በሱ ኃይልና ጉልበት እኔና እናንተ ሞልቶ ለስራው እንደሚያቆመን በመታመን ነው የሚጠራን። ጌታ ስሙ ይባረክ። እስከ ዛሬ ድረስ ጽድቅ የለንም። አዎ ጽድቁን ሰጥቶ ያቆመናል። እስከ ዛሬ ድረስ እውቀት የለንም። አዎ እውቀቱን ሰጥቶ ያቆመናል። ድንቅ አምላክ ነው። እኔ የሌለኝ ነገር ሁሉ እሱ ሞልቶ በቤቱና በመንግስቱ ስራ ላይ ያሰማራኛል። ብዙ ጊዜ ሰው አንተ መጀመሪያ ተዘጋጅተህ ጠብቅና ይሄን ቦታ ይሰጥሃል ነው በዓለም የምናውቀው። መጀመሪያ ተማርና፣ መጀመሪያ ኮሌጅ ሂድና፣ መጀመሪያ 12ኛ ክፍል ጨርስና፣ መጀመሪያ ከዚህ ዩኒቨርሲቲ ይሄን ነገር አግኝና ይሄንን ቦታ እንሰጥሃለን ነው የሚባለው በዓለም ደረጃ። በኢየሱስ ፊት ግን ምንም የሌላቸውን ሰዎች ይጠራል። ምክንያቱም የሰው ብቃት በእግዚአብሔር ፊት ባዶ ነው። ስለዚህ የሚያስፈልገው ሰማያዊ የእግዚአብሔር ጥበብ ነው። የሚያስፈልገው ሰማያዊ የእግዚአብሔር ሞገስ ነው። የሚያስፈልገው የእግዚአብሔር መንፈስ ነው። ስለዚህ እሱ ደግሞ በሱ እጅ ነው ያለው። በሱ እጅ ያለውን ነገር በሰው ላይ አስቀምጦ ለስራው እግዚአብሔር ያሰማራል። ለዚህ ነው ኢየሱስን መከተል ያለብን። እኔ የማልበቃውን ሰው በብቃት እንዲሰራ አምኖብኝ በቦታው ላይ ያሰማራኛል። ነገር ግን አንድ ነገር አንዘንጋ። ልክ ጌታ ኢየሱስ ክርስቶስ በፍቅር ዓይን አይቷቸው በጠራቸው ጊዜ እነ ጴጥሮስ አንድ ነገር አደረጉ። እነ ጴጥሮስ መረባቸውን ትተው፣ ዮሐንስና ያዕቆብ ደግሞ አባታቸውን መረባቸውን ትተው ተከተሉት ይላል። እኔና እናንተ ከነጓዛችን፣ ከነሸክማችን፣ ከነመረባችን መረባችን ተሸክመን የራሳችን ይጠቅመናል የምንነገር ይዘን ኢየሱስን መከተል አንችልም። ኢየሱስን በምንከተልበት ጊዜ በቃ ኢየሱስን አምነን በቃ ካሁን በኋላ ገንዘቤ አንተ ነህ፣ ካሁን በኋላ እውቀቴ አንተ ነህ፣ ጥበቤ አንተ ነህ፣ ኑሮዬ አንተ ነህ ብለን አምነን ነው መከተል ያለብን እንጂ ድሮ የምናደርገውን ነገር ሁሉ ያን የሸፍጥ ስራ፣ የራሳችንን መንገድ ማለት ነው፣ የራሳችንን አስተያየት፣ የራሳችንን እውቀት ሁሉ ይዘን በራሳችን መንገድ ኢየሱስ ክርስቶስ ልንከተል አንችልም። አሁን አዲስ ጥበብ ውስጥ ልንገባ ነው። አዲስ ህይወት ውስጥ ልንገባ ነው። አዲስ መንግስት ውስጥ ልንገባ ነው። ስለዚህ የእሱን መንገድ ልንይዝ እንጂ የራሳችንን መንገድ ይዘን ልንሄድ አይደለም። ስለዚህ ሁሉን ጥለን ጓዛችንን ጥለን መረባችንን ጥለን እንከተለው ይገባል። ብዙ ጊዜ በሕይወታችን ችግር የሚፈጠረው ኢየሱስን እንከተላለን እንላለን፣ ግን መረባችንን እንደያዘን ነው። የራሳችን የሆነን ነገር እንደያዘን ነው መከተል የምንፈልገው። ያን ጊዜ ግን ከእግዚአብሔር ሐሳብ ጋር አንጣጣምም፣ ከእግዚአብሔር ጋር እንጣላለን። ብዙ ጊዜ በእግዚአብሔር ቤት ላይም ችግር የሚፈጠረው በዚህ ምክንያት ነው። አንድ ጊዜ አንድ የእግዚአብሔር ሰው እንደዚህ አለ። በቃ እግዚአብሔር ብዙ ረዳው፣ በአገልግሎቱ ረዳው፣ ፍሬያማ አደረገው። ግን አንድ የሚቸገርበት ነገር ነበር። ችግሩ ምንድን ነው? ልጅ እያለ በዚህ ሀገር ማለት በአሜሪካ ውስጥ የሚያገለግል ሰው ነው። ልጅ እያለ በሱ ዘመን ኃይለኛ የሆነ የኢኮኖሚ ቀውስ ነበር በአሜሪካ ውስጥ፣ ከሁለተኛ ዓለም ጦርነት በፊት ነው። እና ብዙ ሰዎች መንግስት ወደሚረዳው ጣቢያ እየሄደ ቤተሰቦቹ እየላኩት ወተት በጀሪካን ይዞ ይመጣ ነበር። እና ያ በጀሪካን ይዞ ሲሄድና ማነው ለማምጣት ሲሄድና ሲመለስ ያው አንዳንድ ደግሞ ያን ያክል ድህነት ያልነበራቸው ራሳቸውን መርዳት የሚችሉ ሰዎች አሉ፣ የነሱ ልጆች አሉ። እና በዛ ሲሄድና ሲመለስ ሲያዩት ሁልጊዜ በውስጡ አንድ የሚፈጠር ነገር ድህነቱ ይታየዋል። ያንን ወተት ከመንግስት ተቀብሎ ሲመጣ ያ ወተቱ ሲያይ ሁልጊዜ አንተ ድሃ ነህ ይለዋል። በተለይ አንድ ቀን አንድ የሚወዳት ልጃገረድ ነበረችና ከእሷ ጋር እየሄዱ እያለ አንድ የባለጸጋ ልጅ፣ ያን ጊዜ ብስክሌት በጣም ብርቅ ነበር። የዛን ጊዜ የዛሬ 60 70 ዓመት ነው ነገሩ። የዛሬ 70 ዓመት አካባቢ የሆነ ነገር ነው የምነግራችሁ። ብርቅ ነበረና ብስክሌቱን እየነዳ መጥቶ ያችን አጠገቡ አብራው የምትሄደውን የሚወዳትን ልጃገረድ ከኔ ጋር መሄድ ትፈልጊያለሽ? ከፈለግሽ እኔ በዚህ ብስክሌት ላይ አፈናጥጨሽ አብረን መሄድ እንችላለን ይላታል። እሷ ደግሞ ያው ብስክሌት ብርቅ ነው፣ በዛ ላይ ደግሞ የሀብታም ልጅ፣ ይኸኛው ደግሞ የድሃ ልጅ ወተት እየተመጸወተ የሚኖር ሰው ነው። ስለዚህ ትታው ሄደች። በዛን ጊዜ ልቡ በጣም ተሰበረ እና ይሄ ሰው በጣም አንድ ቀን እኔም በቃ ከልመና እወጣለሁ፣ ከድህነቱ እወጣለሁ፣ አንድ ቀን ሰው እሆናለሁ ብሎ በቃ በድህነት ላይ በቃ በጣም ተቆጣ። እና ይሄ ሰው ግን ያው አደገ፣ ነገሮችም ተለወጠ፣ ኢኮኖሚው ተለወጠ፣ የእሱም ኑሮ ተለወጠ። እንደውም በኋላ እግዚአብሔርን የሚያገለግል ሰው ሆነ። ግን እግዚአብሔርን እያገለገለ በቤተክርስቲያን ውስጥ አገልጋይ ሆኖ ፓስተር ሆኖ እያለ ግን አንድ ያልተወው ነገር ነበር የተቸገረበት። እሱ ምን መሰላችሁ? ያ በልጅነቱ ድሃ ሆኖ ያችን የሚወዳትን ልጃገረድ ያ የሀብታም ልጅ ሲወስዳት ባየበት ጊዜ የተናገረው ነገር ይመጣል በህይወቱ በቃ። ስለዚህ ከሰው አንሶላ ከሰው በልጦ ለመታየት አንሶላ ለመታየት ሰዓት ሲገዛ በጣም ውድ የሆነ ሰዓት ነው የሚገዛው። እንደዚህ በቀላሉ የሚገዙ ሰዓቶች አሉ፣ ጥሩ ጥሩ የሆኑ ሰዓቶች። እነሱን አይደለም የሚገዛው እሱ በ15,000 በ20,000 ብር ውድ የሆኑ ሰዓቶች። መኪና ከገዛ በጣም ውድ የሆነ መኪና ነው የሚገዛው። አንድ የሆነ ነገር ልብስ ሲገዛ በቃ ይሄ ዝም ብሎ አይነት ልብስ አይደለም የሚገዛው፣ በጣም የተወደደውን ልብስ ነው የሚገዛው። በኋላ ግን ይሄ ሰው እንዲህ ግን የሚገርማችሁ ያንን ገንዘብ የሚያደርገው ከቤተክርስቲያን ገንዘብ ነው። በምጽዋትና በአስራት የሚመጣውን ገንዘብ ነው ሰውየው እንደዚህ የሚመነዝረው። እና አንድ ቀን መንፈስ ቅዱስ ተናገረው ለዚህ ሰው፣ አንተ እኮ በቃ ሁሉን ጥለህ አልተከተልከኝም። አዎ እያገለገልክ ነው አንተ፣ በአገልግሎትም ሰዎች ይባረካሉ ያው ከጸጋ የተነሳ፣ ግን ሁሉን ትተህ አይደለም የተከተልከኝ። አንተ በልጅነትህ በድህነቱ ስላለፍክ ያን ጊዜ የነበረህን ውርደት፣ በዛን ጊዜ የነበረህን ስብራት መልስ ለመስጠት፣ ለዛን ጊዜ ነገርህ መልስ ለመስጠት ብለህ ይኸው የማያስፈልግህን ነገር ሁሉ ነው የምትገዛው። አንተ የምትገዛበት ሰዓት ለስንት ሰዎች ለድሆች እንጀራ ሊገዛ የሚችል ነው። አንተ የምትገዛው መኪና ለብዙ ሰዎች ጥያቄ መልስ ሊሰጥ የሚችል ነው። ግን አንተ ሁሉን ጥለህ ስላልተከተልከኝ ለዛ መልስ ለመሆን ይሄንን በቃ ያንተን ቁስል ለመሸፈን ብለህ የማያስፈልግ ነገር ሁሉ ትሰበስባለህ አሉ። ወገኖቼ እውነት ነው። አንዳንዶቻችን እግዚአብሔር ቤት ውስጥ ነው ያለነው፣ እያገለገልን ነው፣ እየዘመርን ነው ያለነው። ግን የሚገርመው ሁሉን ጥለን አይደለም የምናገለግለው። እግዚአብሔር ግን ሁሉን ጥለው፣ ጌታ ኢየሱስ ግን ሁሉን ጥለው የሚያገለግሉ ሰዎችን ነው የሚፈልገው። ኤልሳ፣ ነቢዩ ኤልሳ በተጠራ ጊዜ መጀመሪያ ያደረገው ምንድን ነው? በሬዎቹን የሞፈሩና ቀንበሩን ሰብሮ ፈልጦ በሬዎቹን ከአረደ በኋላ እዛ ለነበሩት አብልቶ ከዚያ በኋላ ነቢዩ ኤልያስን ተከትሎ እንደወጣ የእግዚአብሔር ቃል ይናገራል። ለምንድን ነው በሬዎቹን ያረደው? ለምንድን ነው ሞፈሩና ቀንበሩን የፈለጠው ብንል ይህ ሰው አንድ ቀን ከኤልያስ ጋር በሆነ መንገድ ቢጣላ ተመልሶ አራሽ ሊሆን ይጎትተዋል፣ ያልታረደው በሬው፣ ያልተፈለጠ ሞፈሩና ቀንበሩ። ስለዚህ ያንን ሰብሮ አቃጥሎ አውድሞ ነበር የወጣው፣ እንደ ልቡ እንዳይጎተት ሐሳቡ ወደኋላ እንዳይመጣ። እና አንዳንድ ጊዜ በህይወታችን እግዚአብሔር ቤት ውስጥ እንኳን ተቀምጠን በተለይ አገልጋዮች እግዚአብሔር ይርዳን። በእውነት ለመናገር ብዙ አሸንክታቦች አሉብን። ሰዎችን ነፃ ትወጣላችሁና ግን እኛ ራሳችን ነፃ ያልወጣንባቸው ብዙ ነገሮች አሉ። ኢየሱስ ግን እሱ የሚፈልገው ሁሉን ትተው የተከተሉ ሰዎችን ነው። ሁሉን ትተው የተከተሉ ሰዎች፣ በዛ መንገድ ነው ፍሬያማ የምንሆነው፣ ኢየሱስ የሚከብረው። ሶስተኛ ጌታ ኢየሱስ ክርስቶስን የምንከተልበት ምክንያት በዚህ ክፍል ላይ ተመልከቱ። ወደ ቅፍርናሆም ገቡ። ወዲያውም በሰንበት ወደ ምኩራብ ገብቶ አስተማረ። እንደ ባለስልጣን ያስተምራቸው ነበር እንጂ እንደ ጻፎች አይደለምና በትምህርቱ ተገረሙ። ጌታ ስሙ የተባረከ ይሁን። ጌታ ኢየሱስ ክርስቶስ ወደ ምኩራብ ገብቶ ሲያስተምር ሰዎች እጅግ ተገረሙ። የሚያስተምረው ትምህርት ከሌሎች ሰዎች የተለየ ነበር። የሰውን ልብ ነው የሚነካ፣ የሰውን ነፍስ የሚነካ፣ ልብን በቃ በልዩ ደስታ የሚሞላ፣ በቃ የሰማይን በር ከፍቶ ልዩ ብርሃንን የሚፈነጥቅ ትምህርት ነበረው ጌታ ኢየሱስ ክርስቶስ። ለሰዎች ጥያቄ መልስ የሚሰጥ ትምህርት ነበር። ፈውስ የሚሰጥ ትምህርት ነበር፣ ከማንም የማይገኝ። ወገኖች፣ አንዱ እኔና እናንተ ጌታ ኢየሱስ ክርስቶስን መከተል ያለ ከማንም የማናገኘውን ልብን የሚያሳርፍ መደነቅ የሚሞላ ትምህርት አለ። ይሄ ከማንኛውም ፕሮፌሰር ከየትኛውም የታወቀ ጸሐፊ መጽሐፍ አንብበን የምናገኘው አይደለም። ከሰማይ የመጣው የእግዚአብሔር ልጅ እሱ የሚሰጠው ትምህርት ነፍስን ያሳርፋል፣ መንፈስን ያሳርፋል። አንዳንድ ጊዜ ሰው ለምን ይሄንን ያደርጋል ስንል ምክንያቱ አንድ ነገር ነው፣ ለመርካት ነው። አንዳንድ ሰው ለምንድን ነው drug የሚወስዱት እንላለን። አንዳንዶቹ በእውነት ለመናገር drug የሚወስዱት drug ጎጂ እንደሆነ ስለማያውቁ አይደለም፣ ያውቃሉ። ግን drug ሲወስዱ ከራስ ከ reality ያወጣቸዋል፣ በቃ ይደነዝዛሉ። አንዳንዶቹ ጫት የሚቅሙት ለምንድን ነው? ጫት የምንቅመው ለምንድን ነው? በእውነት ገንዘባችንን ለምንድን ነው የምናቃጥለው? ለምንድን ነው በሲጃራ ሳምባችንን የምናቃጥለው? አንድ ነገር ነው ዓላማው፣ ሰዎች ደስ ሊላቸው ካሉበት ሁኔታ ወጣ ብለው በቃ እንዲዝናኑ ነው። ግን ወገኖቼ ጫትም drug ም ሲጃራም ሌላውም ሌላውም የሰውን ሕይወት ሙሉ አያደርግም። ኢየሱስን ብንከተል ትምህርቱ ልብን ያሳርፋል። ትምህርቱ አስደናቂ ነው። ከሱ ትምህርት የሚበልጥ መድኃኒት የለም። አንድ ጊዜ የኢትዮጵያ ንግስት ሳባ ስለ ሰለሞን ዝና ሰማች፣ ስለ ጥበቡ ሰማች እና ብር፣ ወርቅ፣ ሽቶ ይዛ ብዙ ኪሎ ሜትር ብዙ ማይል አቋርጣ እስከ ኢየሩሳሌም ድረስ ሄደች። ለምን ሄደች ብንል ገንዘብ ፍለጋ አይደለም፣ ገንዘብ አላት። ወርቅ ፈልጋ አይደለም፣ ወርቅ አላት። አልማዝ ፈልጋ አይደለም፣ አልማዝ አላት። ብዙ ነገር ያላት ሴት ነች። ግን ነፍሷ የሚጠማው ነገር አለ፣ እንቆቅልሽ አላት። ነፍስን የሚያሳርፍ መልስ ትፈልጋለች። በገንዘብ አላገኘችውም፣ በስልጣን አላገኘችውም፣ በብዙ ነገር አላገኘችውም። ይቺ ሴት ነፍሷን የሚያሳርፍ ነገር በአካባቢዋ የለም። እንደ ሰው ስታስቡ እኔ እኮ ገንዘብ ቢኖረኝ በቃ እንደው በቃ ህይወቴ ይሟላ ብለን ነው የምናስብ። እኔ እኮ በቃ ብርና ወርቅ ቢኖር፣ አልማዝ ቢኖር፣ ስልጣን ቢኖረኝ እንላለን። ስልጣንም ቢኖረን ውስጣችን ሙሉ አይሆንም። የሰውን ነፍስ የሚያሳርፍ የእግዚአብሔር ልጅ ጌታ ኢየሱስ ብቻ ነው። ስለዚህ ይቺ ንግስት ሄደች። ከዚያ ሰለሞን አገኘችው፣ እንቆቅልሽን ሁሉ ነገረችው ይላል። ያን ጊዜ ደግሞ ሰለሞን በእግዚአብሔር ጥበብ ተሞልቶ ስለነበር፣ የእግዚአብሔር መንፈስ ተሞልቶ ስለነበር ለዛች ንግስት ጥያቄዋን ሁሉ መለሰላት ይላል። ከዚያ በኋላ የሚገርመው ነገር ነፍስም አልቀረላትም ይላል። ይዛ የመጣችውን ወርቅ ሁሉ፣ ይዛ የመጣችውን አልማዝ ሁሉ፣ ይዛ የመጣውን ሽቶ ሁሉ ለሰለሞን ሰጠችው። ለምን? ነፍሷ ስለረሰረሰ፣ ስላረፈ። ኢየሱስ ክርስቶስን እኔና እናንተ የምንከተለው ነፍስንና መንፈስን የሚያረካ ቃል አለው ወንድሜ። ጠጅ በመጠጣት አረቂ በመጠጣት የማይገኝ ደስታ አለው ኢየሱስ። አንዳንድ ጊዜ ነው አዝማሪ ቤት ሄደን ሰዎች ሲዘምሩ ሲዘፍኑ በቃ እንደው ግን ጠዋት ተነስተን ግን ያው ሰላም የለን፣ ሌሊቱንም ሲያቃዠን ነው ምና ወንድሜ ገንዘብ አለህ ልክ ነው።
ባለጸጋ ነህ፣ ልክ ነው። ግንም የልብ ሰላምና ረፍት የለህም። የልብ ሰላምና ረፍት ትፈልጋለህ? ኢየሱስን ተከተል። ኢየሱስ ነፍስንና መንፈስን የሚያረካ የህይወት ቃል አለው። ስለዚህ እዚህ ምኩራብ ውስጥ የሚመጡት የእግዚአብሔር ሰዎች ናቸው። እውነቱን ለመናገር አይሁዶች ናቸው። ወደ እግዚአብሔር ቤት ይመጣሉ፣ ወደ ምኩራብ ይመጣሉ በየሳምንቱ። ግን ኢየሱስ እስኪመጣ ድረስ በሕይወታቸው አንድም መገረም አልነበረም፣ መደነቅ አልነበረም። እሱ የመጣ ቀን ግን ተገረሙ፣ ተገረሙ። በቃ ነፍሳቸው ረካች፣ መንፈሳቸው ረካ። የጌታ ስም ብሩክ ይሁን። ኢየሱስ ነፍስን ያረካል፣ መንፈስን ያረካል። እኔ ኢየሱስን የምከተለው ነፍሴን ስለሚያረካ ነው። በምንም አላገኘውን፣ የትም አላገኘውን፣ በገንዘቤ ማላገኘውን፣ በትምህርት ማላገኘውን የነፍስ ሰላምና ረፍት ስለሚሰጥ፣ መደነቅ የሚሰጥ፣ እረፍት የሚሰጥ ቃል ስላለው ነው። እሱ ብቻም አይደለም። በዚህ ምኩራብ ውስጥ እስከ ዛሬ ድረስ አብሯቸው ያመልካል። ሰውየው ማን እንደሆነ ያውቁታል፣ ግን ምን ውስጡ እንዳለ የሚያውቅ ሰው የለም። ግን ኢየሱስ እዛ ምኩራብ ውስጥ በመምጣቱ ሰውየው መጮህ ጀመረ። አንተ የእግዚአብሔር ልጅ ማን እንደሆንክ አውቃለሁ፣ ጊዜው ሳይደርስ ልታጠፋን መጣህን እያለ መጮህ ጀመረ። ለካ በዛ ሰው ውስጥ ክፉ መንፈስ ነበር። ኢየሱስ ክርስቶስ በክፉ ኃይላት ላይ ስልጣን አለው። ኢየሱስ እስኪመጣ ድረስ ያ ሰው እንደ ማንኛውም ሰው ያመልክ ነበር። እንደ ማንኛውም ሰው የእግዚአብሔርን ቃል ይሰማ ነበር። እንደ ማንኛውም ሰው ባለስልጣኖች ማለት ጸሐፍቶች፣ ፈሪሳውያኖች ሲያስተምሩ ቁጭ ብሎ ይሰማ ነበር። ኢየሱስ ሲመጣ ነው ጨለማው የተገለጠው። ወገኖች፣ እኔና እናንተ ኢየሱስን መከተል ያለብን ኢየሱስ ክርስቶስ በጨለማው ኃይል ጉልበት አለው። የጨለማውን ጉልበት መጥቶ ካለንበት ያወጣዋል፣ ከሰፈራችን ያወጣዋል። ብዙ ጊዜ በተለይ እኛ ኢትዮጵያኖች ይህን እናውቃለን። በጎረቤታችን ስንት ክፉ መንፈስ ያለባቸው ሰዎች፣ even ከቤተሰቦቻችን ስንት ክፉ መንፈስ ያለባቸው ሰዎች አሉ። ኢየሱስ ክርስቶስ ግን የክፉን ኃይል ከሰው ሕይወት ውስጥ በስልጣኑ ያወጣል። እኔና እናንተ ሳንፈራ እንድንገባና እንድንወጣ ያደርገናል። ለምንድን ነው ዘመዶቻችን በተለይ ዓመት መለወጫው ላይ፣ ዘመን መለወጫ ላይ ገብስማ ዶሮ፣ ቀይ ዶሮ፣ ምናምን ዶሮ፣ ይሄን የመሰለ በግ ምናምን የሚያርዱት? ከፍርሃት የተነሳ ነው። በዚህ ዘመን በቃ በሰላም እንድኖር ይሄንን በግ አርዳለሁ፣ ይሄንን ዶሮ አርዳለሁ፣ አለበለዚያ ብሎ ይጨነቃሉ። ያ ክፉ መንፈስ እንዳያጠፋቸው። ወንድሜ ኢየሱስን ተከተል። ዶሮ አያድንህም፣ በግ አያድንህም። ኢየሱስ ክርስቶስ ግን እሱ በክፉ ኃይላት ላይ ስልጣን አለው። በሱ ተደበቅ፣ ማንም ምንም ሊያደርግህ አይችልም። ጌታ ስሙ ይባረክ። ስለዚህ አንዱ ኢየሱስን የምንከተልበት ከክፉ ኃይላት በላይ ስለሚያደርገን፣ ከሱ ስልጣን የተነሳ በሱ ተጋርደን በሰላም መኖር ስለምንችል ነው። እሱ ብቻ አይደለም። ኢየሱስን አንዱ መከተል ያለብን በዚህ ክፍል ስንመለከት ልክ ጌታ ኢየሱስ ከምኩራብ ከወጣ በኋላ ይላል ቃሉ፣ ከቁጥር 24 ጀምሮ ያለውን አነባለሁ። ወዲያውም ከምኩራብ ወጥቶ ከያዕቆብና ከዮሐንስ ጋር ወደ ስምዖንና ወደ እንድርያስ ቤት ገባ። ጌታ ስሙ ይባረክ። ብዙ ጊዜ ታውቃላችሁ፣ በዓለም ላይ ያሉ ታላላቅ ሰዎች፣ ተከታዮች ያሏቸው ሰዎች፣ ባለስልጣኖች ብዙ ጊዜ የሚታሰበው ለባለስልጣኖች ነው። እነሱ ምን መብላት እንደሚፈልጉ፣ ምን መጠጣት እንደሚፈልጉ፣ ምን በቃ ለእነሱ ነው ሁሉ ነገር የሚደረገው። ግን ለተከታዮች፣ ለአገልጋዮች፣ ከኋላቸው ከኋላቸው በቃ ለሚከተሉት ማንም የሚያስብ የለም። ነገር ግን በክርስቶስ ኢየሱስ ይሄ ተለውጦ እናገኘዋለን።
የዕለቱን የቴሌቪዥን አገልግሎታችንን በዚህ ላይ ፈጸምን። እስከ ፍጻሜው ድረስ ከእኛ ጋር የቆያችሁ የእግዚአብሔር ባርኮትና ሰላም ከእናንተ ጋር አሁን። በሚቀጥለው ክፍለ ጊዜ ለምን ጌታ ኢየሱስ ክርስቶስን መከተል እንደሚገባን ያንን ሐሳብ አብረን እንመለከታለን። ምናልባት ዛሬ እግዚአብሔር አምላክ በልባችሁ መንፈስ ቅዱስ ተናግሯችሁ ቢሆን፣ ኢየሱስን ለመከተል ፈቃዳችሁ ቢሆን ዛሬውኑ ኢየሱስን ለመከተል መወሰን ትችላላችሁ። አብረን እንጸልይ። ሁሉን የምችል የእስራኤል ቅዱስ እግዚአብሔር አቤቱ በልጅህ በኢየሱስ ክርስቶስ ያንተን ሐሳብ ማገልገል ፈልጋለሁ። ኢየሱስን መከተል ፈልጋለሁ። አቤቱ አንተ እርዳኝ፣ ስለ ስምህ ስትል አሜን።
ብርሃን ይደበቃል።